የዘመናችን የእግር ኳስ ተንታኞች በየትኛውም የሚዲያ አይነት ላይ፣ ማለትም በ social media ም ሆነ በ mainstream media ላይ የምናገኛቸው፣ በአማርኛ ፈልጌ ትርጉም ላገኝለት ባልቻልኩት የእንግሊዝኛ ቃል content creators ተብለው ይጠራሉ። እነዚህ ግለሰቦች ደግሞ ፕሮግራሙ ከፍተኛ ተመልካች እንዲኖረውና የ click ና የገቢ መጠኑ ከፍ እንዲል አወዛጋቢ፣ አነጋጋሪና አጨቃጫቂ ሀሳቦችን እንዲያነሱ ፕሮግራሙን በሚያዘጋጁት እና ስፖንሰር በሚያደርጉት ግለሰቦች ሊሆን ይችላል ወይም ተቋማት ከፍተኛ ተጽዕኖ ይደረግባቸዋል ይላል አንድ ያነበብኩት ጽሑፍ። እንዴት የሚለውን አብረን ጥቂት ምሳሌዎችን እያነሳን እናውራ። ሰላም ጤና ይስጥልን ቤተሰቦቻችን፣ ይህ የአርሰናል ዞን ፕላስ ነው። ይህ የአርሰናል ዞን ተቀጥያ አድርገን የከፈትነው የዩቲዩብ ቻናል እንደዚህ አይነት አስተማሪ ፕሮግራሞችን ለመስራት ያሰብንበት ነውና የምንሰጣችሁ ፕሮግራም ከተመቻችሁ ቤተሰቦቻችን ፕሮግራሙን like፣ share፣ subscribe በማድረግ ለሌሎች ቤተሰቦች እንዲዳረስ እንድታግዙን በአክብሮት እንጠይቃለን። ወደ ፕሮግራማችን እንለፍ። የቀድሞ የማንቸስተር ዩናይትድ እና የሊቨርፑል ተጫዋቾች የተቆጣጠሩት የእግር ኳስ ተንታኝነት በተለይ ፕሪሚየር ሊጉን በቀጥታ ከሚያስተላልፉት አካላት እንደነ ስካይ ስፖርት ጋር በመተባበር የሚሰሩት ፕሮግራሞች በተደጋጋሚ በእውነተኛ የእግር ኳስ ደጋፊዎች ለትችት እየተጋለጠ ይገኛል። እነ ጋሪ ኔቭል፣ ሮይ ኪን፣ ፖል ስኮልስ፣ ፒተር ሽማይክል፣ ጂሚ ካራገር፣ ማይክል ኦዌን እና የመሳሰሉት የቀድሞ ተጫዋቾች በተጫዋችነት ዘመናቸው ላይ የነበረውን የፉክክርና የጥላቻውን ስሜት አሁን በ punditry እያንጸባረቁ እንደሆነ ማስረጃዎች ያሳያሉ። በተለይ ከክለባችን ከአርሰናል ጋር በተጫዋችነት ዘመን ላይ የነበረውን ስሜት አሁን ወደ screen እና keyboard በማምጣት አድሏዊና ከእውነት የራቁ ትንተናዎችን፣ ሀሳቦችን ጸረ አርሰናል በሆኑ መልኩ እያንጸባረቁ ይገኛል። ለዚህ ምሳሌ የሚሆኑ ሶስት ሰዎችን እና ድርጊቶቻቸውን እናንሳ። በመጀመሪያ የምናገኘው ሮይ ኪን ነው። በተጫዋችነት ዘመኑ አደገኛ አጨዋወቶችን በመጫወት የተለያዩ ቀይ ካርዶችን ያየውና አሁንም screen ፊት ቁጭ ብሎ ስለ tackle ኦች እና ስለ mentality ደጋግሞ የሚናገር ግለሰብ ነው። ሮይ ኪን ክለባችንን አርሰናልን ክፉኛ ከሚተችባቸው ምክንያቶች mentality፣ የ game approach ወይም ደግሞ የ game management ጉዳይ ነው። ይህ አካሄድ እርሱን ያሰለጠነው አሌክስ ፈርጉሰን የሚደነቅበትና ራሱ ሮይ ኪን በኩራት ደጋግሞ የሚናገረው ሆኖ ሳለ፣ ነገር ግን ክለባችን አርሰናል በዚህ ዓመት ማንቸስተር ዩናይትድን በኦልትራፎርድ ካሸነፈበት ጨዋታ በኋላ አርሰናል 1-0 ለማሸነፍ ነው የተጫወተው፣ ሊቨርፑልና ሲቲ ቢሆን ሁለት ሶስት ጎል አግብተው ጨዋታውን ይገድሉት ነበር በማለት በ post match analysis ላይ ተናገረ። ውጤትን አስጠብቆ መውጣት፣ በ smash and grab ጨዋታን ማሸነፍና by hooks or crooks ዋንጫ ማንሳት የፈርጉሰን ማንቸስተር ዩናይትድ መገለጫ ነበር። ሮይ ኪን ደግሞ የዛ ቡድን አምበልም ነበር ወይም ካፒቴንም ነበር። ይህንን አርሰናል ሲያደርገው ወይም ሊያደርገው ሲሞክር ለምን ስህተት ይሆናል? የኔ ትልቁ ጥያቄ፣ የአብዛኛው የእግር ኳስ ቤተሰብ ጥያቄም ይሄ ነው። ነገር ግን መልሱ ቀላል ይመስላል። እነዚህ ሰዎች በተጫዋችነት ዘመናቸው የነበረውን የፉክክርና የ animosity ስሜትን ወደ screen ይዘው በመምጣት በቀላል ቋንቋ የድሮ የእግር ኳስ ሜዳ ትዝታቸውን ወይም ደግሞ ሽንፈታቸውን በቁጭት መልኩ fixate እያደረጉ ወይም ደግሞ እያወራረዱ ነው። እነዚህ ሰዎች በቀላል ቋንቋ አሁንም ደግሜ ልናገር፣ እዛ ዘመን ላይ ቆሞ የቀሩ ይመስላሉ፣ እነ ሮይ ኪን ማለት ነው። ሌላኛው ግለሰብ ደግሞ ጂሚ ካራገር ነው። ይህ ግለሰብ በተጫዋችነት ዘመኑ በክለባችን የደረሰበትን ጥቁር ጠባሳ fixate ለማድረግ የዛን ዘመን ቁጭትን ዛሬ ላይ መበቀል የሚፈልግ ዘረኛ፣ አድሏዊና ከእውነት የተፋቱ ወይም ደግሞ mislead የሚያደርጉ ትንተናዎችን የሚሰጥ ነው። ሁላችንም የአርሰናል ደጋፊዎች ጂሚ ካራገርን በብዛት እናውቀዋለን። በተለይ በየርገን ክሎፕ የመጨረሻ ዓመት በኤምሬትስ በተደረገው ጨዋታ ሊቨርፑልን 3-1 ካሸነፍን በኋላ በደስታ ማርቲን ኦዴጋርድ የክለባችንን photographer ፎቶ ለማንሳት በሚሞክርበት ሰዓት ላይ ጨዋታው አልቋል፣ ወደ መልበሻ ቤት ግባ እያለ እዛው ፊት ለፊት screen ፊት በንዴት ሲናገር የነበረ ግለሰብ ነው። አምና ክለባችን ከተቆጠረበት 29 ጎሎች 6% ከቆመ ኳስ የተቆጠረ ነው በማለት የተሳሳተ ወይም ደግሞ mislead የሚያደርግ መረጃ ያጋራው ካራገር፣ ይህም ከ top six ወይም ደግሞ በ top six ካሉት ክለቦች ከፍ ያለ ጎል የተቆጠረበት የሚልም ነገር ጨምሮበት ጉዳዩን አሳሳቢ እንደሆነና አርሰናል በቀላሉ የቆመ ኳስ እየተቆጠረበት እንደሆነ ተናገረ። አስታውሳለሁ፣ እኛም ሀገር አንድ ታዋቂ በቀቀን ይህን ተከትሎ አርሰናል በጣም አሳሳቢ ደረጃ ላይ ነው እየደረሰ ያለው፣ ከቆመ ኳስ ጎል እየተቆጠረበት ነው አለን። ልብ በሉ ቤተሰቦቻችን፣ 6% ጎል ነው ተቆጠረበት ያለው፣ ከምን? ከቆመ ኳስ ማለት ነው። በአጠቃላይ ከተቆጠረብን 29 ጎል 6%ቱን ወደ ቁጥር ስንቀይረው የቆመ ኳስ የተቆጠረብን ሁለት ብቻ ነው። ታዲያ ጂሚ ካራገር እንዲህ ማለት ለምን ፈለገ? ክለባችን በቀላሉ ከቆመ ኳስ ጎል ማስቆጠሩ እንደዚሁም ደግሞ የተከላካይ መስመራችን በጣም ጠንካራ በመሆኑና እንዲሁ እንደ ዘበት ጎል በቡድናችን ላይ አለመቆጠሩ ተገቢውን credit ለአሰልጣኙና ለ coaching staff ኡ ላለመስጠትና አርሰናል ቢያንስ በሆነ ነገር ትልቅ መስሎ የሚታይበትን ነገር ለማሳነስ የተደረገ እንከን ፍለጋ ልንለው እንችላለን። Inferiority complex ማለት በስነ ልቦና ከባድ የስነ ልቦና ችግር ያለበት ግለሰብ ነገሮችን በፊት ከነበረበት ነገር እያነጻጸረ ዛሬ ላይም ሆኖ security የማይሰማው ወይም ደግሞ insecure የሆነ ሰው ማለት ነው። ሁሌም የሆነ ቦታ ላይ ሆኖ ትንሽ የሚሆን ማለት ነው። ምንን እያስታወሰ? የትናንትናውን ጥቁር ጠባሳ እያስታወሰ እናስታውሳለን። Invincible በነበረው ቡድናችን ጂሚ ካራገር በቲቲ ወይም ደግሞ በቴሪ ዳንኤል ኦንሪ ተቀልዶበት ወይም መቀለጃ ሆኖ ጎል ሲቆጠርበትና ያ 2-1 እየመራን የነበረውን ሊቨርፑል በጄራርድ ሁሌ የሚመራው ማለት ነው 4-2 ከኋላ ተነስተን ያሸነፍንበት ለነ ጂሚ ካራገር የትንሽነታቸው ማሳያና የካራገር ጥቁር ጠባሳ ነው። ሌላኛውን የመጨረሻውን አንድ ግለሰብ እናንሳ። ጋሪ ኔቪል። በተጫዋችነት ዘመኑ በአሌክስ ፈርጉሰን ስር የሰለጠነው ጋሪ ኔቪል ከፈርጉሰን ወይም ደግሞ ከድሮ አሰልጣኙ ከሚወድለት ባህሪው አንዱ ዳኞች ላይ በነበረው አቋም እንደሆነ በአንድ ወቅት ተናግሮ ነበር። እውነቱን ነው። እኛም እንግሊዝ ፕሪሚየር ሊግን ከድሮም ጀምሮ ስናይ የነበረ ማለት ነው። አሌክስ ፈርጉሰን በጨዋታ መሃል በ touchline ኖች ላይ የመጣ ዳኞች ላይ ጣቱን እየቀሰረ ሲያስፈራራ፣ ወደ ኦልድትራፎርድ ጨዋታ ለመዳኘት የሚመጣን ዳኛ ከኦልድትራፎርድ ከረገጠበት ሰዓት ጀምሮ እንዲሸማቀቅ ሲያደርግና ሲያንጓጥጥ እንዲሁም በቃለ ምልልስ ወቅት ይህንን ነገሮች በጀብድ ሲናገር ሰምተናልም አይተናልም። ጋሪ ኔቪል በፈርጉሰን ላይ ሲያየው ያደነቀውን ባህሪ አርቴታ ቢያንስ ቢያንስ በ touchline ላይ ሆኖ ተጫዋቾችን guide በሚያደርግበት ሰዓት ላይ እና በዳኞች ውሳኔ በሚበሳጭበት ሰዓት ላይ ለምንድን ነው በአርቴታ ጋሪ ኔቪል የሚናደደው? እንዳልኳችሁ አሌክስ ፈርጉሰን ይህንን ድርጊት ሲያደርገው ጋሪ ኔቪል ያደንቀዋል። በተወሰነ መልኩ አሰልጣኝ super ሚኬል አርቴታ ሲያደርገው ደግሞ ያበሳጨዋል። የአርሰናል ጥላቻና የፉክክር ስሜት በተጫዋችነት ዘመናቸው የነበረው ማለት ነው፣ አሁንም ሳይለቃቸው ወደ screen ይዘውት የመጡት የነ ጋሪ ኔቪል፣ የነ ጂሚ ካራገር፣ የነ ሮይ ኪን፣ የነ ፒተር ሽማይክል እንዲሁም የነ ማይክል ኦዌን፣ የነ ፖል ስኮልስም መለያ ይመስላል ይሄ ባህሪ። እሺ፣ እነርሱ በእንደዚህ ስሜት ላይ ሆነው ከዘገቡ፣ ከተነተኑና እኛም እዚህ ሀገር ያለንም ሆነ እዛ ውጭ ያለው ሌላው የክለባችን ደጋፊ መሰረታዊ ችግራቸውን ካወቅንላቸው ወይም ደግሞ ካወቀላቸው፣ ከተረዳንላቸው የእነርሱን ነገር ትተን ወደኛ ሀገሮች በቀቀኖች በተወሰነ መልኩ እንምጣ።
ከሰሞኑ ከሚነሱት ሀሳቦች አንዱ አርቴታ ለአቻ ነው የሚጫወተው የሚል፣ በተለይ ይህ ሀሳብ አርሰናል በሊቨርፑል ከተሸነፈ በኋላ ደጋግሞ ይነሳል። ጂሚ ካራገር አለው፣ ሽማይክል ደገመው፣ ሄንሪ ያራገበው። ከላይ እንዳልኳችሁ የእነርሱን ስሜት ተረድተን እንለፈውና የኛ ሀገር በቀቀኖች ጨዋታውን እኩል ከኛ ጋር ያዩት እውነት የጨዋታው አጠቃላይ ገጽታ እነ ካራገር ባሉት ነው ወይ? የኔ ጥያቄ ነው። የብዙ የአርሰናል ደጋፊ ጥያቄ ነው። የጨዋታውን አጠቃላይ ቁጥራዊ መረጃዎች እያነሳው ደግሜ ላሰለቻችሁ አልፈልግም። ግን የራሳቸው ሀሳብ የሌላቸው ቃል በቃል የሚተረጉሙና ደጋፊውን አብሻቂ አናዳጅ ሀሳቦችን በማንሳት ሳንቲም መስራት የሚፈልጉ በቀቀኖች የነ ኔቭል ተቀጥያ አድርጎ ማሰብ እኛ ሀገር ያሉትን ማግዘፍ ነውና እንተዋቸው። ነገር ግን ችግራቸው ምንድን ነው የሚለውን መሰረታዊ በሆነ መልኩ ማየት ያለብን ይመስለኛል። በተወሰነ መልኩ ለእኔ የገባኝና የተረዳኝ አንድ ነገር አለ። አርሰናል የምንወደው ታላቁ ክለባችን የእኛ ሀገር በቀቀኖች ሳንቲም መሰብሰቢያ፣ የገቢ ምንጫቸው ማግኛና የእንጀራ መጋገሪያቸው ነው። እናስ እዚህ ሀገር ያለነው ደጋፊዎች ምን እናድርግ? ይህን ሀሳብ በሌላ ጊዜ በሌላ ፕሮግራም እመለስበታለሁ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። ይህ ፕሮግራም በምንቀርጽበት ሰዓት ላይ ከሲቲ ጋር እሁድ 12 ሰዓት ተኩል ከምናደርገው ጨዋታ በፊት ነውና ለቡድናችን መልካም ውጤት እየተመኘን አሁን አበቃው። መልካም ጊዜ ይሁንላችሁ። ቻው።